የእናንተም ቴሌግራም wallet እንደዚህ እያለም ሊሆን ይችላል። KYC verification issue ወይም ደግሞ እንደዚህ ከገባችሁ በኋላ sell ስትሉት P2P market is unavailable ሊላችሁ ይችላል። ይሄንን ሁሉ እንዴት fix እንደምታደርጉ ቲክቶክ ላይ ነግሬያችሁ ነበረ። ከቶንኪፐራችሁ ጋር አገናኙ ብዬ። አሁን እዚህ ጋር እኔ ምንም Notcoin ስለሌለኝ እንዴት እንደምትልኩ ወደ Binance ብቻ ነው ማሳያችሁ concept ኡን ማለት ነው። እዚህ ጋር send የሚለውን ትነካላችሁ። ዝም ብላ Notcoin ኣችሁ ላይ ገብታችሁ ከዛ እዚህ ጋር address ይጠይቃችኋል። Address እና comment። Address ኣችሁን የት ታገኛላችሁ? Binance ላይ add fund ብላችሁ deposit ትሉታላችሁ። ከዛ በኋላ እዚህ ጋር crypto ካላችሁት በኋላ እዚህ ጋር Notcoin ብላችሁ ታስገባላችሁ። እዚህ ጋር Toncoin ትሉታላችሁ። ከዛ በኋላ እዚህ ጋር memo ና address ኣችሁ በጣም አስፈላጊ ነገር ነው ለተሳካ deposit ማለት ነው። ሁለቱም ያስፈልጋል ማለት ነው ከ Notcoin ወደ Binance ስትልኩ። አሁን እነዚህን ኮፒ ታደርጋላችሁ ከላይ ያለውን deposit address ኡን። ከዛ ሄዳችሁ እዚህ ላይ paste ታደርጉታላችሁ። ከዛ comment ላይ ምኑን ታስገባላችሁ? ይሄ note memo የሚለውን comment ላይ ኮፒ ታደርጉትና ከዛ በኋላ እዚህ ጋር paste ታደርጉታላችሁ። እኔ concept ኡን ነው እየነገርኳችሁ ያለው፣ Notcoin የለኝም ለዛ ነው። ከዛ በኋላ continue ትሉታላችሁ ማለት ነው። እዚህ ጋር continue ስትሉት አሁን እኔ ምንም ስለሌለኝ ነው፣ Notcoin ስለሌለኝ ነው። እዚህ ጋር Notcoin ን ትመርጣላችሁ ማለት ነው። ከዛ በኋላ የምትፈልጉትን መጠን እዚህ ጋር ታስገቡለታላችሁ። Notcoin ካላችሁት በኋላ ሙሉ ማውጣት ከፈለገ max ትሉታላችሁ። ከዛ continue ትሉታላችሁ። ከዛ በኋላ እዚህ ጋር በቃ ባትሪው ምናምን እንዴት እንደሚገዛ ነግሬያችኋለሁ። እዚህ ጋር confirm and send ትሉታላችሁ ማለት ነው። ቲክቶክ ቪዲዮን በደንብ ተከታተሉት እሱን። ከዛ confirm and send ካላችሁት ቀጥታ ወደ ነው የሚገባላችሁ፣ ወደ Binance account ኣችሁ ይሄዳል ማለት ነው። ሌላው ደግሞ Binance ላይ እንዴት ነው Notcoin ኣችሁን ወደ USDT የምትቀይሩት የሚለውን ላሳያችሁ። እዚህ ጋር trade ላይ ከገባችሁ በኋላ ከላይ እዚህ ጋር እንደምትመለከቱ convert የሚል አለ። እሱን አንድ ጊዜ ትነካላችሁ። እናንተ Notcoin ካላችሁ እዚህ ጋር ከላይ ያለው ላይ from የሚለው ላይ Notcoin ነው የሚያመጣላችሁ። እኔ ምንም ስለሌለኝ ነው። Notcoin የሚለው ላይ እዚህ ጋር ታደርጉታላችሁ ማለት ነው። ከታች ደግሞ USDT የሚለው ላይ ታደርጉና convert ታደርጋላችሁ። ያለምንም fee እዚህ ጋር convert ያደርግላችኋል። ከዛ ከታች preview conversion የሚል አለ። እሱ ጋር ትገቡና እሱን ስትነኩት ያለምንም fee convert ያደርግላችኋል ማለት ነው። አሁን እዚህ ጋር እኔ 71 USDT ያለኝ ይህንን እንዴት ነው ወደ ብር መቀየረው የሚለውን ላሳያችሁ። እዚህ ጋር እኔ 71 USDT spot ላይ ነው ያለኝ ማለት ነው። ወደ funded account ኤ አልቀየርኩትም። እዚህ spot ላይ ሆኖ ደግሞ እንዴት እንደሚላችሁ ለእናንተ ላሳያችሁ። Spot ላይ ሊቀመጥላችሁ ስለሚችል back ትሉትና እዚህ ጋር home የሚለውን ነክታችሁ ከዛ more የሚለውን ትነኩታላችሁ። ከዛ በኋላ P2P የሚለውን ስትነኩ እዚህ ጋር እናንተ ጋር USDT ምናምን ሊል ይችላል። እሱን እናንተ ETB ታደርጉታላችሁ ማለት ነው። ETB ካደረጋችሁ በኋላ please search currency ምናምን የሚለውን እሱ ጋር ETB ብላችሁ ጽፉና ከዛ እዚህ sell ትሉታላችሁ። Sell ካላችሁ በኋላ ወደ ታች አድርጋችሁ በምትፈልጉት payment መንገድ መቀበል ትችላላችሁ ማለት ነው። አሁን እኔ እዚህ ጋር እንደምትመለከቱት በቴሌብር መቀበል ነው የፈለግኩት። ቴሌብር መቀበል የምፈልግ sell እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር sell ካልኩት አሁን እኔ እዚህ ጋር balance ኤ spot ላይ ነው ያለው፣ ወደ funded አልሄደም እና ሰውየው ደግሞ limit አድርጎታል። ከ384 USDT በላይ ነው የሚገዛው። እኔ ነው ደግሞ spot ን ወደ funded የሚቀይረው የሚለውን ላሳያችሁ። እዚህ ጋር wallet ኣችሁ ሄዳችሁ spot የሚለው ላይ ያለውን account ኣችሁን transfer ትሉታላችሁ ከ spot ወደ funded። ይኸው እዚህ ጋር እንደምትመለከቱት Notcoin ኣችሁን max ትሉትና confirm transfer ስትሉት ወደ funded account ኣችሁ ይቀየራል ማለት ነው። ከዛ እኔ እዚህ ጋር ፈልጌ ከ8 ዶላር ጀምሮ የሚገዛ ሰው አገኘሁኝ። ከዛ add payment method አልኩኝና እዚህ ጋር ስልክ ቁጥሬን አስገባሁለት ማለት ነው። ከዛ እዚህ ጋር ስልክ ቁጥሬን ካስገባሁኝ በኋላ confirm እለዋለሁ። Confirm ካልኩኝ በኋላ ቀጥታ confirm እንዳደርግ መጀመሪያ verification key ስላስገባሁኝ pattern ምናምን አስገብቼ verify ካልኩኝ በኋላ እዚህ ጋር አሁን እንደምትመለከቱት USDT ም ገብቷል። ቀጥታ ቴሌብር account ኡም ተገናኝቷል ማለት ነው። ከዛ sell ነው ምለው ማለት ነው። እዚህ ጋር ከታች እንደምትመለከቱት 71 USDT sell እለዋለሁ። ይህንን sell ካልኩኝ በኋላ እዚህ ጋር የሚገዛል ሰው ብሩን transfer እስኪያደርግልህ ድረስ ጠብቅ ይለኛል። Finish እለዋለሁ ማለት ነው። ከዛ በኋላ እዚህ ጋር ሰውየው ብሩ እንደገባልኝ እዚህ ጋር payment received የሚለውን እናያለን። ከትንሽ ደቂቃ በኋላ እዚህ ጋር ብሩ እንደምትመለከቱት ገብቶልኛል ማለት ነው፣ ወደ 8,000 ብር። ከዛ በኋላ እዚህ ጋር ታመሳስላላችሁ እዛ ከላከላችሁ ሰው እና እዚህ ጋር የላከላችሁን ሰው። ከዛ payment received ትሉላላችሁ። ከዛ እዚህ ጋር መጀመሪያ ላይ አልተቀበልኩም ነው። ሁለተኛ ላይ ያለው I have verified የሚለውን ትነኩታላችሁ። ተቀብያለሁ የሚለውን ካረጋገጣችሁ በኋላ ማለት ነው። ከዛ እሱን አንድ ጊዜ ትነኩና ከዛ በኋላ እዚህ ጋር confirm ትሉታላችሁ ማለት ነው። ብሩን አይለቅለትም ማለት ነው። እናንተ እዚህ ጋር confirm ካላደረጋችሁ ሰውየው ጋር ብሩ አይደርስም። እዚህ ጋር confirm ካላችሁለት በኋላ እዚህ ጋር verification key ይጠይቃችኋል። ከዛ እኔ በ pattern ነው ያደረኩት፣ በስልክ pattern፣ እሱን አስገባለሁ ማለት ነው። ከዛ በኋላ እዚህ ጋር tap to verify ይላችኋል። Tap to verify ካደረጋችሁት በኋላ ከዛ በኋላ እዚህ ጋር እንደምትመለከቱት 8300 ብር ልኮለታል ማለት ነው። ይኸው እዚህ ጋር ቀጥታ ለሱ ትለቁለታላችሁ። እዚህ ጋር ከፈለጋችሁ ለሰውየው ፈጣን feedback መልሶልኛል ምናምን ብላችሁ፣ በቶሎ ነው transaction የፈጠረልኝ ብላችሁ positive ነገርም ወይ ካዘገየባችሁ ምናምን negative ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ቀላል ዘዴም አለ። እና Notcoin ደግሞ መሸጥ የምትፈልጉ ሰዎች ካላችሁ፣ Binance account ከሌላችሁ እኔ እገዛችኋለሁ ማለት ነው። ከዛ እኔ transaction ከእንደፈጸማችሁልኝ ወዲያው ገንዘቡ ወደ እናንተ ይመዝገባል። አመሰግናለሁ።